ከሁላችን ጋር ይሁን። እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ መንገዱን ያሳየን። የዮሐንስ ወንጌል ምዕራፍ 14 ከማየታችን በፊት ትናንትና በነበረን የቅዱስ ዮሐንስ ወንጌል ምዕራፍ 13 ላይ ያየናቸው እጅግ በጣም ጠንካራ የሆኑ ነጥቦችን አይተናል። የመጀመሪያው ምዕራፍ 13 ጌታችን ኢየሱስ ክርስቶስ እንዴት ትህትናን እንዳስተማረ፣ ትሁት መሆን እንዴት እንዳለብን፣ ዝቅ ማለት እንዴት እንዳለብን፣ እንዲሁም ደግሞ አዲስ ትእዛዝ እርስ በርሳችሁ ተዋደዱ፣ አዲስ ትእዛዝ እሰጣችኋለሁ፣ እኔ እንደወደድኳችሁ እናንተም እንዲሁ እርስ በርሳችሁ ተዋደዱ በማለት ጌታችን ለሐዋርያትና ከእርሱ ጋር አብሮ ለነበሩት ሁሉ አዲስ ትእዛዝ እንደሰጣቸው፣ እርስ በርሳችሁ እንዲዋደዱ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ በማለት እንደሰጠ ተመልክተናል። እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ከአንተ ጋር አብሬ እሞታለሁ ብሎ ሲል የነበረውን ጴጥሮስን ዶሮ ሳይጮህ ሶስት ጊዜ ትክደኛለህ በማለት ሶስት ጊዜ አስቀድሞ ከዶሮ ጩኸት በፊት እንደሚክደው ነግሮት ነበር ያቆም ነው። ዛሬ መምህራችን በጣም የምንወደው ቅዱስ ዮሐንስ አባታችን የጻፈው የዚህ የዮሐንስ ወንጌል ምዕራፍ 14 ላይ ደግሞ የተለያዩ ክፍሎችን ያሳየናል። በተለይ ስለ ቅዱስ ጰራቅሊጦስ፣ ስለ መንፈስ ቅዱስ ጌታችን የተናገረበት፣ ስለ እምነት፣ አንድ ሰው እምነት ቢኖረው እንዴት ማመን እንዳለበት እነዚህን ሁሉ ተናግሯል። በነገራችን ላይ ቅዱስ ዮሐንስ ይህንን ወንጌል ሲጽፍ እንዳትሸወዱ፣ ዮሐንስ ይህንን ወንጌል የጻፈው ከጌታችን ዕርገት በኋላ፣ በደንብ እየያዛችሁ፣ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዕርገት በኋላ ከ33 ዓመት በኋላ ነው የተጻፈው። እሺ፣ ከጌታችን ዕርገት በኋላ፣ ጌታ ካረገ በኋላ ከ33 ዓመታት በኋላ የተጻፈ መሆኑን ማወቅ ይኖርብናል ማለት ነው። የቅዱስ ዮሐንስ ወንጌል እንዳትረሱ፣ እንዳትረሱ። ይሄንን እንዲህ በማለት ይጀምራል። ቁጥር 1 ምዕራፍ 14 ላይ ልባችሁ አይደንግጥ። ምናችሁ አይደንግጥ? ልባችሁ ምን አይበል? አይደንግጥ። የሚገርም ትእዛዝ። ማንም ሰው በጌታ በኢየሱስ ክርስቶስ ያመነ ሰው ምኑ መደንገጥ የለበትም? ልቡ መደንገጥ የለበትም። ስለዚህ ልባችሁ አይደንግጥ፣ በእግዚአብሔር እመኑ፣ በእኔም እመኑ አለ። አሁን ይሄ ክፍል ሁለት ጥያቄ አስነሳ። በእግዚአብሔር እመኑ፣ ከዛ ወዲያ ደግሞስ በእኔ ደግሞ እመኑ አለ። ምን ማለት ነው? በእግዚአብሔር እመኑ በእኔም እመኑ ብሎ ሲናገር እሱ እግዚአብሔር አይደለም ወይ? ራሱን ከእግዚአብሔር አግልሎ ነው ወይ በእኔ እመኑ ያለው የሚለውን ክፍል አንድ ሰው ሚስጥረ ስጋዌንና ሚስጥረ ስላሴን ያልተማረ ሰው ቢኖር ጌታችን ኢየሱስ ክርስቶስን ከአምላካዊ ክብሩ ለይቶት እሱ ሌላ እግዚአብሔርን ሌላ አድርጎ ይመለከታል። ብዙዎች የሚስቱት ለዚህ ነው። ነገር ግን ይህ ክፍል እየተናገረ ያለው ራሱ ጌታችን ኢየሱስ ክርስቶስ የተናገረው ነው። በእግዚአብሔር እመኑ ሲል በመለኮታዊ ክብር በቀደመ ክብሩ እንዲያምኑበት፣ ደግሞ በእኔ እመኑ ሲል የተገለጠው ሰው ሆኖ የመጣው እሱ ስለሆነ እሱን ማመን አባቱን ማመን እሱን ማመን እግዚአብሔር አምላክ ነው ብሎ መቀበል መሆኑን ሲነግራቸው በእግዚአብሔር ያምናሉ፣ ግን እሱን አያምኑትም ነበረ። ራሱ ከሶስቱ አካል አንዱ አካል መሆኑን፣ ስጋን የተዋሃደ ሰው ሆኖ የመጣው ይህ ከሶስቱ አካል አንዱ አካል መሆኑን ሲነግራቸው በእኔ ደግሞ እመኑ አለ። በማን እመኑ? በእግዚአብሔር በሚያውቁት ክብሩ እመኑ አላቸው። ደግሞ በእኔ እመኑ አለ። በእኔ እመኑ ማለት እሱ ራሱ እግዚአብሔር ስለሆነ በአባቴ ቤት ብዙ ማደሪያ ማረፊያ አለ በማለት ነገረ። በአባቴ ቤት ሲል የእሱ አባት ማን ነው? እግዚአብሔር አብ ነው አይደለ? ስለዚህ በአባቴ ቤት ሲል በቀደም በሚመጣው ክብር፣ ነገ በምትጠብቁት ክብር፣ ነገ በምታዩት ክብር በአባቴ ቤት በጣም ብዙ ቤት አለ። እንዲህስ ባይሆን ኖሮ ቦታ ላዘጋጅላችሁ እሄዳለሁ እላችሁ ነበረ። ስለዚህ ቤት ባይኖር ኖሮ፣ የምናርፍበት ቦታ ባይኖር ኖሮ፣ ከአባቴ ዘንድ ቦታ ባይኖር ኖሮ የሚሄደው ቤት ላዘጋጅላችሁ ነበረ ነው ምላችሁ በማለት አስቀድሞ እግዚአብሔር አምላክ ያዘጋጀው ራሱ በክብር ያዘጋጀው ቦታ እንዳለ ይነግረናል። ይችን ቦታ ደግሞ በዮሐንስ ራእይ እንዳየናት መንግስተ ሰማያት ተብላ ትጠራለች። ፀሐይ የሌላት፣ ተጨማሪ ብርሃን የሌላት፣ ድካም የሌለባት፣ ስቃይ የሌለባት፣ ማነስ የሌለባት፣ ጉስቁልና የሌለባት፣ ረሃብ የሌለባት፣ ጋብቻ የሌለባት፣ ማለቃቀስ የሌለበት፣ ግብር የማይጣልባችሁ፣ ስደት የሌለባት የተቀደሰች የምትባል ለሰው ልጆች የተዘጋጀች መንግስተ ሰማያት እንዳለች ይነግረናል ማለት ነው። ነጥብ። ከሄድሁና ቦታ ካዘጋጀሁላችሁማ ዳግመኛ እመጣለሁ፣ እናንተም እኔ ባለሁበት ትኖሩ ዘንድ ወደ እኔ እወስዳችኋለሁ። ስለዚህ ከሄድኩ ቦታ ካዘጋጀሁላችሁ ዳግመኛ ምን እላለሁ? እመጣለሁ። ስለዚህ ቦታ ሊያዘጋጅልን ነው የሚሄደው።
ስለዚህ ቦታ ሲያዘጋጅልን ምን ይላል? መጣለሁ። ካዘጋጀው ምን እላለሁ? መጥቼ ምን እላለሁ? ወስዳችኋለሁ። ወዴትም እንደሚሄድ ራሳችሁ ታውቃላችሁ፣ መንገዱም ታውቃላችሁ በማለት ነግሯቸዋል ማለት ነው ጌታ። ስለዚህ የሚሄደው ቦታ ላዘጋጅላችሁ ነው፣ ተመልሼ መጥቼ ደግሞ ይዣችሁ እሄዳለሁ ብሏል። ይሄ የታመነ ቃሉ። እመጣለሁ፣ ወዴት እንደሄድኩኝ ይዣችሁ እሄዳለሁ። ይመጣል፣ ከዛስ ይዞን ይሄዳል። ይሄ የታመነ ነው ማለት ነው። እስኪ copy link ኡን ከፍ አድርጉት። 400 ምናምን ነው ኮፒ የተደረገው። ከፍ እናድርገው እስኪ። ይሄማ ልምዳችን ይሁን። ሪፖርት እንዳለብን ይታወቃል፣ ይዘጋብናል። So በጣም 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 copy link አድርጉት በተቻላችሁ አቅም። እሺ፣ በተቻለን አቅም copy link እናድርገው። እዚህ ቁጥር 5 ላይ፣ ምዕራፍ 14 ቁጥር 5፣ መጽሐፍ ቅዱስ የከፈታችሁ እስኪ አንድ ቁጥር ጻፉልኝ አንዴ ከይቅርታ ጋር። መጽሐፍ ቅዱስ ከፍታችሁ እያነበባችሁ እየሄዳችሁ ያላችሁ አንድ ቁጥር ጻፉልኝ። እሺ ምስራቄ ጎበዝ። መጽሐፍ ቅዱስ ከፍቶ እያነበበ ያለ አንድ ቁጥር ይንካ፣ አንድ ቁጥር ይጻፍ። እያነበበ የሚማር ሰው። እሺ ሳምሪ ሁለት ሰው። ልምድ ይኑረን እባካችሁ በተቻላችሁ አቅም። እሺ መጽሐፍ ቅዱስ ከፍቶ የመስማት ልምድ ይኑረን። ስራ ላይ እንኳን ብትሆኑ ሁለተኛ ስልክ ካላችሁ ሁለተኛውን ስልክ አስቀምጡና ቪዲዮ ከፍታችሁ እያያችሁ ጎን ለጎን እንሂድ። እንደዛ ሲሆን ትምህርት ይገባችኋል። መጽሐፍ ቅዱስ ለማንበብ ትነሳሳላችሁ። ይገባችኋል። መጽሐፍ ቅዱስ ለማንበብ ትነሳሳላችሁ። ለማንኛውም ምዕራፍ 14 ቁጥር 5 ላይ ነው ያለነው። ቁጥር 5 ላይ እንደዚህ ይላል። ቶማስ ጌታዬ ሆይ የምትሄድበትን የማናውቅ እንግዲህ መንገዱን እንዴት እናውቃለን በማለት ጠየቀው። የምትሄድበትን አናውቅም። ስለዚህ የምትሄድበትን ካላወቅን የት ብለን ነው መተን የምናይህ ነው አሁን ጥያቄ። ወዴት ብለን መተን እንመልከትህ አለ ቶማስ። መንገዱን አናውቀውም፣ የምትሄድበትን ብናውቅ እናውቅ ነበረ። ስለዚህ የምትሄድበትን ስለማናውቀው ምን አይሆንም፣ የት ብለን መተን ነው የምናገኘው ብሎ ቶማስ እየጠየቀው ነው። ትክክለኛ ጥያቄ ነው። ምክንያቱም የሚሄድበትን ክርስቶስ የሚሄድበትን ቦታ ማንም ስለማያውቀው። አሁን ጌታችን ኢየሱስ እንዲህ አለው፣ የእውነት የሕይወት መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ስለዚህ መንገዱን ለማወቅ ጌታ ኢየሱስ ክርስቶስን ማመን በቂ እንደሆነ እየነገረ ነው። ከዛ ወዲያ በክርስቶስ ያመነ ሰው ምን ይላል? የዘላለም የሚሄድበትን መንገድ ያውቃል። ከሞት በኋላ ያለው መንገድ ማን እንደሚከተል ያውቃል። አስቀድሞ በጎቼ እረኛቸው ምን በጎቼ እኔን ምን ያላሉ ያውቃሉ። በጎቹ የእረኛውን ስም ያውቃሉ። በነገራችን ላይ ከ12ቱ ሐዋርያት መካከል ከፍተኛ ተጠራጣሪ የነበረው ቶማስ ነው። ይህን ጥያቄ ብቻ አይደለም በጥርጣሬ የጠየቀው ወይ እንደዚህ አይነት ጥያቄ የጠየቀው፣ ራሱ ክርስቶስ መሆኑን ለማወቅም ቶማስ ጣቱን ብን አድርጓል። ክርስቶስ እጆቹ በተበሱበት በኩል አስገብቶ check አድርጓል። ነገር ግን ቶማስ እንደዚህ እንበለው እንጂ የቶማስን ግን የሕይወት ፍጻሜ ብትመለከቱ ትደነቃላችሁ። የመጀመሪያው ቶማስ ደመና ጠርቶ የሚጓዝ ነበር። ሁለተኛው ቶማስ የደረሰው ኤዥያ ነበር። ይሄ ጣዖት የሚመለክበት ህንድን ጨምሮ የቅዱስ ቶማስ ሀገረ ስብከቱ ህንድ ናት። ህንድን ዛሬም ድረስ ይዩት እስኪ፣ ጣዖት በጣም የሚመለክበት ነዋ። ቶማስ እንደዚህ አይነት ቦታ የሄደ ሰው ነው። ከ12ቱ ሐዋርያት መካከል በከፍተኛ ደረጃ ተሰቃይቶ እንዲገደል የተደረገው ደግሞ ቶማስም ጭምር የገደሉት ጣዖት አምላኪዎች የገደሉት። ቶማስ ብዙ ነገር ነው የሆነው። እያንዳንዱ አካሉ ተቆርጦ እንደ ዕጣን ሁሉ እስከሚጨስ ነው የደረሰ። ይሄ ለክርስቶስ ያለው ለእግዚአብሔር አምላክ ያለው ክብሩን የገለጠበት ነው። በጣም የሚደንቅ ነው። ሌላ ጊዜ የቶማስን በደንብ አድርገን እንመለከታለን። ምን ነበር የሆነው? እንዴት ነው? እስኪ 11ዶቹ ሐዋርያት ከ12ቱ መካከል ዮሐንስ ነው ያልሞተው። ይህንን እየጻፈልን ያለ ነው። 11ዱ ግን ምን ሆኖ ነው የሞቱት? እንዴት አድርገው ነው ህይወታቸውን አሳልፈው የሰጡት የሚለውን የ12ቱን ታሪክ ለብቻ ከፍለን ያለን። ከዛ ወዲያ ደግሞ ደቀ መዛሙርቱ ምን ሆነዋል? እነሱን ይከተሉ የነበሩት ለምሳሌ ጳውሎስን ይከተሉ የነበሩ ደቀ መዛሙርቶች አሏ። ምንድን ነው የሆኑት የሚለውን ደግሞ እያየን አንድ በአንድ እንሄዳለን። ብዙ ጊዜ ስለማናውቀው ደቀ መዛሙርቱ ምን ሆኗል የሚለውን እናያለን። ለማንኛውም ስንመለስ በእኔ የእውነትና ሕይወት መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እግዚአብሔር አብ መድረስ የምንችለው በክርስቶስ በኩል መሆኑን ራሱ ክርስቶስ ነገረን። ስለዚህ ክርስቶስን ማመን ያንን መንገድ እንደምናውቀው ማየት እንደምንችል ይነግረናል ማለት ነው። ቁጥር 6 ላይ እኔንስ ብታውቁኝ አባቴን ባወቃችሁት ነበረ፣ ከእንግዲህ ወዲህ ግን አውቃችሁታል አይታችሁትማል በማለት ተናገረ። ማንን? አብን። እንዴት አብን አየ ነው? አብን እንዴት ነው ያየ ነው? አብ አካል አለው የሚዳሰስ የሚነካ የለውም። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው እያለን ያለው? ከእንግዲህ ወዲህ ግን አውቃችሁታልም አይታችሁታልም ብሎ ነገረን። ምን ማለት ነው ስንል እግዚአብሔር አብ በልጁ በኩል ምን ስለሆነ? ስለተገለጠ፣ ማንም አይቶት የማያውቀውን አብን እግዚአብሔር ወልድ ሰው ሆኖ መለኮቱን ስላሳየ፣ የመለኮቱን ክብሩ ስላሳየ፣ ስልጣኑን ስላሳየ፣ በመለኮት አንድ ስለሆነ፣ በስራ አንድ ስለሆነ፣ ዓለምን በመምራት አንድ ስለሆነ፣ ምሕረት በመማር አንድ ስለሆነ፣ እኔን ያየ ማንን አየ አለ? አብን አየ። እኔን አውቃችሁኛል፣ አብን አውቃችሁታል። እኔን አይታችሁኛል፣ አብን አይታችሁታል። ያ ማለት ግን አብ የኢየሱስ አካል ውስጥ ገብቷል ማለት ግን አይደለም። ስለማይነጣጠል በምን? በኩነት በአብ ልብነት ወልድ ስለሚኖር፣ በወልድ ቃልነት አብ ስለሚኖር፣ በወልድ ቃልነት መንፈስ ቅዱስ ስላለ፣ በአብ ልብነት መንፈስ ቅዱስ ስላለ፣ በመንፈስ ቅዱስ ሕይወትነት ወልድ ስላለ፣ በመንፈስ ቅዱስ ሕይወትነት አብ ስላለ፣ ለአፍታም የማይነጣጠል ስለሆነ፣ በመለኮት አንድ ስለሆነ፣ በአገዛዝ አንድ ስለሆነ፣ ዓለምን በመፍጠር አንድ ስለሆነ፣ ዓለምን ይቅር በማለት አንድ ስለሆነ፣ እኔን ያየ አብን አይቷል፣ እኔን ያየ መንፈስ ቅዱስን አይቷል። ስለዚህ ከዚህ በኋላ አውቃችሁታል ማንን? አባቴ። ደግሞ አይታችሁታልም ማለት ማንን? አብን። ስለዚህ ወልድን ስላየ፣ ወልድ ስለተገለጠልን፣ ወልድ ተገልጦ ዓለምን ስላሳየን፣ የእግዚአብሔርን መኖር ስላሳወቀን፣ ስሙን ስለገለጠልን፣ ክብሩን ስለገለጠልን አብን አይተነዋል ማለት ነው። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። በቃ አብን እንየውና ይብቃን አለ። ጌታችን ኢየሱስም እንዲህ አለ፣ ፊልጶስ ይህን ያህል ዘመን አብሬያችሁ ስኖር አታውቀኝምን አለው። ይህን ያህል ዘመን አብሬያችሁ እየኖርኩ እንዴት አላወቅከኝም? እኔን ያየ አብን አየ፣ እንግዲህ እንዴት አብን አሳየን ትላለህ? በማለት ተናገረ። እኔና አብ አንድ ነን። ጎበዝ፣ እኔና አብ አንድ ነን ማለት አብ አምላክ ነውና እኔም ምንድን ነኝ እያለ ነው ራሱ ክርስቶስ እየተናገረ ያለው። እኔ አምላክ ነኝ እያለ እኮ ነው። አብን ለማየት ያን ያህል መጓጓት አይኖርባችሁም። በቃ እኔ አብሬያችኋለሁ። እኔን ያየ ማንን አይቷል? አባቴን አይቷል። እኔ ያለኝ ክብር የአባቴ ክብር ነው። አባቴ ዓለምን ፈጥሯል፣ እኔ ፈጥሬያለሁ። አባቴ ዓለምን ማዳን ፈልጓል፣ እኔ እያዳንኩ ነው። አባቴ የሚሰራውን ያን ስራ እኔ እሰራለሁ። አባቴ ያለውን ክብር ሁሉ እኔ ያለኝ። ስለዚህ እኔን ያየ ማንን አይቷል? አብን አይቷል። እንዴት ትጠይቃላችሁ? በማለት ይህን መልሶላችኋል ጌታችን ኢየሱስ ክርስቶስ። በነገራችን ላይ Only Jesus እንትን Jehovah Witness የሚባሉ ይህን ክፍል ይወስዱና ኢየሱስ ሲፈልግ አብ ይሆናል፣ ኢየሱስ ሲፈልግ ወልድ ብለን መጥራት እንችላለን፣ ኢየሱስን ስንፈልግ መንፈስ ቅዱስ ማለት እንችላለን ብሎ የሚስቱት እዚህ ቦታ ነው። ሚስጥረ ስላሴን አለማወቅ። ኢየሱስ አብን መሆን አይችልም። ኢየሱስ የአብን ቦታ ተክቶ እኔ አብ ነኝ ብሎ አይናገርም። ምክንያቱም አብ ምን ስለማይሆን አይወለድም። ከሶስቱ አካል የሚወለደው አብ ወልድ ብቻ ስለሆነ፣ ስለዚህ ወልድ መወለድ ስለማይችል እዛ ጋር የተወለደው ማን ስለሆነ? እዛ ጋር የተወለደው ማን ስለሆነ? ወልድ ስለሆነ። ወልድ ስለሆነ ከሶስቱ አካላት የሚወለደው ወልድ ብቻ ነው። አብ ይወልዳል፣ ከዛ ወዲያስ ያሰርጻል። ስለዚህ ወልድን ለአብ አብን ለወልድ ቦታ መተካት አይቻልም፣ አይቻልም፣ አይቻልም። ምክንያቱስ እሱ ራሱን ሲገልጥ ምን ብሎ ልጅ ነኝ ብሏል። እኔን የተቀበለ ማንን ይቀበላል ብሏል? አብን። እዚህ ጋር ደግሞ አብን አሳየን ሲሉት እኔ በአብ እንዳለሁ አብን በእኔ እንዳለ አታምኑም በማለት ተናገረ እንጂ እኔ በአብ አለሁ አብ በእኔ አለ፣ አብ በእኔ አለ ሲል በልብነት፣ እኔ በአብ አለሁ ሲል በቃልነት እንጂ አብ እኔ ውስጥ ገብቷል እኔ ደግሞ አብ ደግሞ እኔ ውስጥ ገብቷል ማለቱ አይደለም፣ ማለቱ አይደለም፣ ማለቱ አይደለም። ሌላው እዚህ ጋር ሲናገር እኔን ያየ አብን አየ፣ እንግዲህ እንዴት አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንም?
እኔ የምነግራችሁ ይህ ቃልም ከራሴ የተናገርኩት አይደለም፣ በእኔ ያለ አብ እርሱ ይህን ስራ ይሰራዋል እንጂ በማለት ተናገረ። ይህ ቃል ከእኔ ብቻ አይደለም፣ አብ በእኔ ያለ ይህን ስራ ይሰራ ሲል የአብ ልብነቱ፣ አብ የሚያስበው ነገር ሁሉ የማን ስለሆነ? የወልድ ስለሆነ፣ አብ በቅጽበት ያሰበው ወልድም መንፈስ ቅዱስም ስለሚያውቅ፣ መንፈስ ቅዱስ በቅጽበት የሚሰራው ስራ አብም ወልድም የሚሰራው ስለሆነ፣ ወልድ በቅጽበት የተናገረው የአብም የመንፈስ ቅዱስም ስለሆነ በዚህ ምክንያት በእኔ ያለ አብ በማለት ተናገረ። በልብነት አንዱ በአንዱ ሕልው ሆኖ መኖሩን ሲናገር ነው እንጂ አብ እኔ ውስጥ ተጨፍልቆ ገብቷል እያለ እየተናገረ እንዳልሆነ መረዳት ይኖርብናል። ምክንያቱም በደንብ አድርገን ይህን ክፍል ካልያዝን በስተቀር ስህተት ውስጥ ስለምትገቡ፣ ስህተት ውስጥ ስለምትገቡ። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ አለ። እኔ ከአብ ተነጥዬ አብም ከእኔ ተነጥሎ የሚያደርገው ነገር የለም እያላቸው ነው። ይሄን ነገር የሚናገረው አሁን ለሐዋርያት ነው እንጂ ለተሰበሰቡ ምዕመናን አይደለም። አሁን ሚስጥር ነው እየገለጠላቸው ያለው። ይህ ሚስጥር ደግሞ ሰማያዊ ሚስጥር ነው። ይሄ ማንም ሰው እንደፈለገ ተነስቶ ዛሬ እንትና እንደዚህ ነው እንደዚህ ነው ምናምን ብሎ የሚገልጠው አይደለም። ሰማያዊ የሆነ ሚስጥር እየገለጠላቸው፣ ስለ እግዚአብሔር መኖር እየገለጠላቸው፣ የአባቱን ድርሻ፣ የራሱን ድርሻ፣ የመንፈስ ቅዱስን ድርሻ እየተናገረ ነው። ከአብ መቼም እንደማይለይ በፍቃዱ ይሄ የራሱን ነገር አምጥቶ፣ ይሄ የራሱን ነገር አንስቶ፣ የሆነ ነገር ከራሱ ፈጥሮ ምናምን እየተናገረ አይደለም። ይሄ ክፍል እኔ የምናገረው ሁሉ አብ የሚያውቀው ነው እያላቸው ነው። ያ አብ የሚያውቀው ነው እኔ የምናገረው እንጂ ከእኔ የሆነ ለብቻ ያመነጨሁት አይደለም። ይህን የምናገረው አባቴ የሚያውቀው ነው። አባቴ የሚያውቀውን እኔ ያውቃለሁ፣ እኔ የማውቀውን ደግሞ መንፈስ ቅዱስ ያጸናል እያለ። ይህ ክፍል ከዚህ ከዮሐንስ ወንጌል ክፍል ውስጥ ምዕራፍ 1 ላይ ካየነው በኋላ፣ ምዕራፍ 5 ላይ ካየነው በኋላ በጠንካራ ጎኑ ደግሞ ጥልቅ የሆነ ሚስጥር የያዘው ክፍል ምዕራፍ 14 ነው። ላመኑበት መዳኛ፣ ይህን ክፍል ላላመኑት መሞቻቸው የሚሆነው ይሄ ክፍል ስለሆነ የዘላለም ሕይወት ለማግኘት ይህን ክፍል ማመን አለብን። ይህን ክፍል ያላመኑ፣ ይህን ክፍል ያልተቀበሉ ሰዎች የዘላለም ሕይወት ያጣሉ። ይህን እወቁ። ምክንያቱስ ጌታችን ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15 ላይ ስንሄድ የስንብት ቃል ነው እየተናገረ ያለው። እየተለያቸው ሊሄድ ነው። እኔ ወደሚሄድበት እናንተ ልትመጡ አትችሉም፣ ግን እኔ መጥቼ ግን ምን እላችኋለሁ? እወስዳችኋለሁ። ሄጄ ቦታ ላዘጋጅላችሁ ነው። ስጨርስ ምን እላለሁ? እመጣለሁ እያለ እየተሰናበተ ነው። ስለዚህ በእኔ ያለ አብ እርሱ ይህን ስራ ይሰራዋል እንጂ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ፣ ያለዛ ስለ ስራዬ እመኑኝ በማለት ነገር ይሄን እንኳን ማመን ቢከብዳችሁ ማለት ነው በስራዬ እወቁኝ እያላችሁ፣ ስራዬ ማንነቴን ስለሚገልጥላችሁ። አሁን የሐዋርያት ልብ እየጸና ነው። ምክንያቱም ይሄ ሚስጥር ካላወቁ የሚቀጥለው ጉዟቸው ብክንክን ያለ ጉዞ ነው የሚሆነው፣ ሊዘበራረቅ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ስራ እርሱ ይሰራል። ስለዚህ ጌታ ክርስቶስን የሚያምን ሰው ሁሉ ኢየሱስ ክርስቶስ የሰራቸውን ስራዎች ሁሉ ይሰራል፣ አንዱንም አይቃወምም። ለምሳሌ ጌታ ኢየሱስ ክርስቶስ ጾሟል። መጾም ግዴታ አለብን። ጌታ ኢየሱስ ክርስቶስ ተጠምቆ ምሳሌ ሆኖናል። መጠመቅ አለብን። ጌታ ኢየሱስ ክርስቶስ ሰዎችን ይቅር ብሏል። ይቅር ማለት መቻል አለብን። ጌታችን ኢየሱስ ክርስቶስ የወደቁትን የታመሙትን ጠይቋል። የክርስቶስ ልጆች የታመሙትን የወደቁትን መጠየቅ አለብን። ጌታችን ኢየሱስ ክርስቶስ ለተራቡት አብልቷል። ኦርቶዶክሳውያን የክርስቶስ ልጆች ስለሆነን እናበላለን። ጌታችን ኢየሱስ ክርስቶስ እስከ መስቀል ድረስ ምን ብሏል? አዳምን ለማዳን ታምኗል። እኛም እስከ መስቀል ድረስ ጌታችን ኢየሱስ ክርስቶስን በማመን ምን መታመን መቻል አለብን። የመጨረሻው ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቷል። እኛም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ሞት ጋር እንተባበር ዘንድ ምን እናደርጋለን? ምን እንሆናለን? በጥምቀት ሞትን እንገለዋለን። ጌታችን ኢየሱስ ክርስቶስ ከሙታን ተነስቷል። እኛም ከሞት በኋላ ያለውን ትንሣኤ ተስፋ እናደርጋለን። ከሞት በኋላ ሕይወት አለን ብለን እናምናለን። ጌታችን ኢየሱስ ክርስቶስ ሞቼ እነሳለሁ ብሎናል። ተነስቶ አሳይቶናል። ጌታችን ኢየሱስ ክርስቶስ እመጣለሁ ብሎናል። መጥቶ ይዞን ይሄዳል። ይሄንን 100% ማመን ካልቻለን ከእግዚአብሔር ቃል እንወጣለን። ይህን የማያደርጉ ሰዎች የዘላለም ሕይወት የላቸውም። ስለዚህ ምን አለ? እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ስራ እርሱ ይሰራል፣ ከዚያ የሚበልጥ ስራ ይሰራል። እኔ ወደ አብ እሄዳለሁና ከዚያ የሚበልጥ ምን ይሰራል? ማን ከሰራው? ጌታ ከሰራው በላይ የሚደንቅ ነገር ይሰራል። ምንም ያደርግ በጌታ ያመነ ጌታ ሙት አስነስቶ ይሆናላ። ብዙ ሙታንን ሰብስበን ማስነሳት እንችላለን። ጌታችን ኢየሱስ ክርስቶስ ምግብ አበርክቷላ። በክርስቶስ ስናምን የማናበረክተው ነገር የለም። ጌታችን ኢየሱስ ክርስቶስ በውሃ ላይ ተራምዷላ። በእርሱ ያመኑ ሰዎች ከጌታም በላይ ሊበልጥ የሚችሉ ነገሮችን መስራት ይችላሉ። ይህ ደግሞ የማን ቃል ነው? የክርስቶስ ቃል ነው። ሰው ሆኖ እንዴት ሊያደርጉ ቻሉ ስንል በጌታ ቃል መሰረት እርሱ ይሰራል ካለ በኋላ ከዚያም የሚበልጥ ይሰራል በማለት በእርሱ ያመኑ ሰዎች ክርስቶስ ካደረገው ሁሉ በላይ ሊያደርጉ እንደሚችሉ ስጦታ እንደሚሰጣቸው የታመነ ቃሉን ጌታ ነግሮናል። እንዴት ልንል እንችላለን። መልሱ ግን የሚሆነው እግዚአብሔር አስችሎ ነው። በቃ ይሄ ነው መልሱ። ይሄ ነው መልሱ። እኔ ወደ አብ እሄዳለሁና አብ በወልድ ይከብር ዘንድ በስሜ የምትለምኑትን ሁሉ አደርግላችኋለሁ። ስለዚህ አብ በወልድ ይከብር ዘንድ ምክንያቱስ የአብ ክብሩ መገለጫ ቃሉ ስለነበረ፣ ቃል ስለሆነ አብን የገለጠው። አብን ማን ገልጦታል? ቃል ገልጦታል። ስለ አብ ያወቅነው፣ ስለ እግዚአብሔር ስራ ያወቅነው በቃልነቱ አይደለ? ስለዚህ የአብ ክብሩ ይገለጥ ዘንድ በስሜ የምትለምኑትን ሁሉ ነገር ምን አደርግላችኋለሁ አለ። ስለዚህ በኢየሱስ ክርስቶስ ስም የምንለምነው ነገር ሁሉ ጌታችን ኢየሱስ ክርስቶስ እንደሚሰማን ማወቅ አለብን። ይሄ የታመነ ቃሉ ነው። እኛ አጠያየቅ እንቻልበት እንጂ ጌታችን ኢየሱስ ክርስቶስ ይሰማናል ማለት ነው። በስሜ የምትለምኑት ነገር ቢኖር ያን አደርግላችኋለሁ። በጌታችን በኢየሱስ ክርስቶስ ስም የምንለምነው ነገር ሁሉ እንደሚደረግልን ያመነ ሰው የትኛውም ነገር ይደረግለታል። ይሄ የጌታ የታመነ ቃል ስለሆነ የታመነ ቃል ነው። ስለዚህ ጌታችን ኢየሱስ ክርስቶስን በቀጥታ ጠይቁ። ጌታችን ኢየሱስ ክርስቶስን እባክህ ጌታዬ በሉት። ሲቸግራችሁ ሲከፋችሁ ጠይቁት በይፋ አለሁ ብሎናልና፣ እኔ አባታችሁ አለሁ፣ እኔ የፈጠርኳችሁ አለሁ፣ እናንተ ለምኑ እንጂ እኔ አለሁ ብሎናል። ስለዚህ እኛ እንለምን እንጂ ከአባታችን እናገኛለን። ይህን ማመን አለብን። ቁጥር 15 ላይ ከወደዳችሁኝ ትእዛዜን ጠብቁ አለ። አንድ ሰው ጌታችን ኢየሱስ ክርስቶስን መውደዱን የሚታወቀው ትእዛዙን ሲጠብቅ። ጌታችንን ብናምነውና ጌታችን ያዘዘውን ትእዛዝ ብንሽር ሞት ይፈረድብናል ወይ ብለን ስንጠይቃቸው አይ no no፣ just አንተ እመን እንጂ መዳንህ አንዴ ሆኗል፣ መዳንህን አታጣውም የሚሉን ሰዎች ክርስቶስን መውደዳችን የሚታወቀው ክርስቶስ ያዘዘንን ነገር ስንሰራው ነው። ስንሰራው ነው። ምን ስናደርግ? ስንሰራው፣ ስንሰራው። እኔም አብን እለምነዋለሁ እርሱም ለዘላለም ከእናንተ ጋር ይኖር ዘንድ ሌላ አጽናኝ ይልክላችኋል። ከማን ሌላ አጽናኝ ከማን ነው የሚላክልን? አሁን እዚህ ጋር ነው መንፈስ ቅዱስ ከአብ ይሰርጻል፣ ከአብ ይመጣል፣ ከአብ ይወጣል ስንል ምን ማለት ነው? እስቲ መጽሐፍ ቅዱስ ላይ አለ? አዎ፣ ያው ምን እያለን ነው? ሌላ አጽናኙን ምን ሌላ ሲል ሌላ አካል ማለት ነው እኮ። እኔ ከሄድኩ በኋላ አብ ሌላ አጽናኙን ይልክላችኋል። ስንት ሆነ ማለት ነው? አሁን ሶስት። አብ አለ፣ ወልድ አለ፣ ከዛ ወዲያ መንፈስ ቅዱስ አለ። ስለዚህ ምን አለ? ለዘላለም ከእናንተ ጋር ይኖር ዘንድ ሌላ አጽናኝ እልክላችኋለሁ። ለዘለዓለም ለዘለዓለም ከእኛ ጋር ሊኖር ማን? መንፈስ ቅዱስ። እርሱም ዓለም ስለማያየውና ስለማያውቀው ሊቀበለው የማይችለው የእውነት መንፈስ ነው። አያናየው፣ ዓለም አላየው፣ አያውቁትም። ስለዚህ ሊቀበሉት የማይችሉት ግን ደግሞ በክርስቶስ ያመኑ ሰዎች የሚቀበሉት መንፈስ ቅዱስ እኛ ጋር አለ፣ ከእኛ ጋር አብሯል። ደስ አይልም? ይህ ለዘላለም ከእኛ ጋር የሚኖረው ከአብ የሚመጣው አጽናኙ ሌላኛው አካል የተባለው መንፈስ ቅዱስ ከእኛ ጋር አለ። ለዚህ እኮ ነው አብ በሰማይ ያለው፣ ወልድ ከእኛ ጋር ያለው፣ መንፈስ ቅዱስ በእኛ ውስጥ ያለው የምንለው። አብ ከሰማይ ነው ያለው፣ በቃልነት እናውቀዋለን ቃል ሲናገር። ወልድ ከእኛ ጋራ ነው፣ አማኑኤል ተብሏል፣ እግዚአብሔር ከእኛ ጋር ብለን። መንፈስ ቅዱስ እኛ ውስጥ ነው ያለው። እኛ ውስጥ ሁላችን ውስጥም አለ መንፈስ ቅዱስ። መልካም ነገር ስንሰራ መንፈስ ቅዱስ እኛ ውስጥ ይከብራል።
እኛ ጥሩ አካል ከሌለ መንፈስ ቅዱስ ከኛ ይርቃል። ከኛ ሲርቅ ሰላም እናጣለን፣ መረጋጋት እናጣለን፣ ደስታ እናጣለን፣ ያለንን እናጣለን፣ መውደድን እናጣለን፣ ይቅርባይነትን እናጣለን። ይህ መንፈስ ቅዱስ በእኛ ውስጥ እንደሌለ የምናውቅበት ነው። ለፍተን ጥረን ሰርተን በረከት እናጣለን። ምንም ነገር አይበረክትልንም። እንደዚህ ሲሆን መንፈስ ቅዱስ ከኛ ጋር የለም ማለት ነው። እኛ ከመንፈስ ቅዱስ ርቀናል። መንፈስ ቅዱስ የቀረበው ሲናገር ያምራል፣ ይቅር ባይ ነው፣ ሲሰጥ ደስ ይላል፣ ሲሰራ ይበረክትለታል። ትዕግስተኛ ነው፣ መሀሪ ነው፣ ፍቅር ነው፣ ይስቃል። የሰው በደልና የሰው ሐዘንና የሰው መንገላታት ያስለቅሰዋል። ለማያውቁ ሰው ይራራል፣ ያለውን ያካፍላል። የማይሰስት ነው፣ ደግ ነው፣ የዋህ ነው፣ ንጹሕ ነው። ሁሉ የነካው ይበረክትለታል። ይህ መንፈስ ቅዱስ አብሮት ያለው ሰው። መንፈስ ቅዱስ አብሮት የሌለው ጥላቻን ይዘራል፣ በልቡ ንዴታም ነው፣ ተቆጪ ነው። ሰው ለመግደል ይሮጣል፣ ፍቅር የለው፣ ይሰርቃል፣ ይዘርፋል። እርካታ የለው፣ ደስታ የለው፣ በረከት የለው፣ ምስጋና የለው። ሰዎችን ይጠራጠራል። ደግነት ምንም ነገር የለውም። በአእምሮ ክፉ ነገር ያስባል። የሰውነትም የአእምሮ የመንፈስም እረፍት የለውም። ዝም ብሎ ይባዝናል። መሄጃውን አያውቅም። ተስፋ ይቆርጣል። ተስፋ የሚባል የለውም። ሩቅ አያስብም። እንደዚህ አይነት ስሜት ካለ ከመንፈስ ቅዱስ ጋር አይደላችሁ። እንደዚህ አይነት ሀሳብ፣ እንደዚህ አይነት ነገር የሞላብን ከሆነ ምንሆን ሁሉን እግዚአብሔር ያውቃል። አንድ የመጀመሪያው እግዚአብሔር አምላክ አሸናፊ ነው። ሁሉም ነገር በእግዚአብሔር ይሆናል ማለት መልመድ፣ ሁሉን ነገር ለእግዚአብሔር አሳልፎ የመስጠት ልምምድ ማድረግ፣ የበደሉን ብቻ አይደለም የበደልናቸውን እግር ላይ ወድቀን ይቅርታ መጠየቅ ስንጀምር፣ የያዝነው ነገር ከእጃችን ሲያልቅ ነገ የተሻለ ቀን ይመጣል ብሎ ነገን ተስፋ ማድረግ፣ እነዚህ ነገሮችን ስናዳብር መንፈስ ቅዱስ ከእኛ ጋር ያለው ግንኙነት እየጠበቀ ይመጣል። በትንሽዬ ቆሎ ሆዳችን ይሞላል። ቀዝቃዛ ውሃ ጠጥተን ቀን ሙሉ ላንራብ እንችላለን። ትንሽዬ ነገር አግኝተን ብዙ ነገር ካላቸው በላይ ደስተኛ እንሆናለን። ያለንን የምናመሰግን በሌለን ነገር የማንቆጭ እንሆናለን። የተሰጡንን ነገሮች ብቻ የምናከብር እንጂ ስላጣናቸው የምንጨቃጨቅ አንሆንም። እንደዚህ አይነት ልምምዶች የሌለን ከሆነ መንፈስ ቅዱስን አናገኘው፣ ከኛ ጋር የለም የለም። ስለዚህ ከቁጥር 15 ጀምሮ ምዕራፍ 14ን ስንመለከት ምን ይለናል? ከወደዳችሁኝ ትእዛዜን ጠብቁ፣ እኔም አብን እለምነዋለሁ፣ እርሱም ለዘላለም ከእናንተ ጋር ይኖር ዘንድ ሌላ አጽናኝ ይልክላችኋል። እርሱም ዓለም ስለማያየው ስለማያውቀው ሊቀበለው የማይቻለው የእውነት መንፈስ ነው። እናንተ ግን ታውቁታላችሁ፣ በእናንተ ዘንድ ይኖራል ያድርባችሁማል አለ። ስለዚህ መንፈስ ቅዱስ ምን ይልብናል? ያድርብናል። ሲያድርብን እኛ እናውቀዋለን እናውቀዋለን። የመንፈስ ቅዱስ መገለጫዎች ሻንታራራ ባራራ ካራራ ካታታታ ምናምን ጧጣ ጢጢ ምናምን ስላልን አይደለም። የመንፈስ ቅዱስ መገለጫዎቹ ቅድም የዘረዘርኩላችሁ ናቸው። አንድ ሰው መንፈስ ቅዱስ አብሮት እንዳለ የምታውቁት በአጠገባችሁ ሲሄድ እንኳን አጽናንቷችሁ ያልፋል። መንፈስ ቅዱስ የሞላበት ቤት መስማማት አለው። መነጋገር በክብር የተረጋጋ ንግግር፣ የተረጋጋ ቃል ካፋችሁ ይወጣል። ተቆጪ አይደሉም፣ ለዱላ ለጉልበት የማይሄዱ እነዚህ የመንፈስ ቅዱስ መገለጫዎች ናቸው። አሁን ጥያቄው ከእኛ ጋራ መንፈስ ቅዱስ አለ ወይ? እኛ መንፈስ ቅዱስ እንዲቀርበን እኛ ራሳችን አሳልፈን ሰጥተናል ወይ የሚለው ጥያቄ ያ ነው። አሁን ራሳችሁን ገምግሙ። ሰላም አላችሁ? እግዚአብሔር አለ አብሯችሁ። በትንሽ ነገር ደስተኛ ናችሁ? እግዚአብሔር አምላክ ከእናንተ ጋር አለ። የለበሳችሁት ልብስ ስሜታችሁን normal እንዲሆን ያደርጋል። እግዚአብሔር አለ፣ ሞገስ ሆናችሁ። ስትበሉ በቶሎ ትጠግባላችሁ፣ ቶሎ ትጠግባላችሁ። እግዚአብሔር ከእናንተ ጋር አለ። ታምሜ ነው እንዳትሉ፣ ትንሽዬ ነገር አቅርባችሁ ባርካችሁ ጸሎት አድርጋችሁ በልታችሁ ጠግባችሁ ሲተርፋችሁ ኧረ ተመስገን ጌታ አብረኸኛል በሉ። ቤታችሁ ቶሎ ቶሎ በሰላም ይሞላል። እንግዳ ይመጣበታል፣ እግዚአብሔር አለበት። በራችሁ ሁልጊዜ በሚለምኑ ሰዎች ይንኳኳል። እግዚአብሔር አምላክ ከእናንተ ጋር አለ ማለት ነው። በራችሁ መንኳኳት አቁሞ የሚለምናችሁ ሲጠፋ፣ እጁን የሚዘረጋ ሲጠፋ እግዚአብሔር ከእናንተ ጋር የለም። ያኔ ይርቋቸዋል። ምክንያቱስ እነዛ ሰዎች እንዴት አድርጎ ይመግባቸው? ነጥብ ላስቀምጥላችሁና ወደሚቀጥለው ክፍል እንሂድ። የመጀመሪያው አንድ ሰው እጁን ሲዘረጋላችሁ የምትሰጡት ያ ሰው ስለሚለምን ሳይሆን እግዚአብሔር አምላክ በእናንተ በኩል ያንን ሰውዬ ሊመግበው እንደሆነ ማሰብ ስትችሉ ነው የምትሰጡት። እናንተ ስትሰጡት አመሰግናለሁ ብቻ አይላችሁ፣ እግዚአብሔር ይስጣችሁ ነው የሚላችሁ።
ስለዚህ የሚለምናችሁ ሰው እጁን ሲዘረጋ የምትሰጡት ለእግዚአብሔር ነው ነው። ከእናንተ ተቀብሎ ለዛ ሰው እንጀራ የሚያደርግለት እግዚአብሔር ስለሆነ እናንተ የሰጣችሁት ከሰውየው ተሽላችሁ አይደለም። እግዚአብሔር አምላክ እናንተን ስለመረጠ እናንተ እንድትሰጡ እሱ ደግሞ እንዲጠይቃችሁ። ስለዚህ አትጨነቁ። መስጠት ጥሩ ነው። መስጠት መልካም። ጥርጣሬ አይግባችሁ። ሚለምን ካለ ስጡት። ልብሱ ያምራል፣ ጫማው አሪፍ ነው። ስለ ማርያም ካለ፣ ስለ እግዚአብሔር ካለ፣ ስለ መድኃኒዓለም ካለ ስጡት። ያላችሁ ይቅርታ ችናት ያለች እየበላችሁ ከሆነ እጁን የዘረጋ ካለ ቁረሱና ስጡ። አይለምናችሁ። እንዲሁ እያለፋችሁ የሆነች እናቷ ልጇን ያቀፈ ሴት ስትመለከቱ ዳቦ አምስት ዳቦ ገዝታችሁ ቤት እየሄዳችሁ ከሆነ ሁለቱን ዳቦ አውጡና ስጡና ልጅቷን ግንባሯን ስማችሁ ለአፏ ሄዱ። ወይኔ እንዴት እግዚአብሔር በእናንተ ደስተኛ እንደሚሆን ግን፣ እንዴት በእናንተ ደስተኛ እንደሚሆን። እነዚህ ናቸው ለውጥ ማለት። እኔ መጽሐፍ ቅዱስ ባነብ፣ መጽሐፍ ቅዱስ ባነብ፣ መጽሐፍ ቅዱስ ባነብ፣ መጽሐፍ ቅዱስ ባነብ ምንም አልገባለኝ። ይኸው ከአንተ ጋር ከተማርኩ በኋላ ስወጣ መጽሐፍ ቅዱስ ያነበብኩት ይጠፋብኛል። ይጥፋ። ትልቁ ነገር የመጽሐፍ ቅዱሱ ነጥብ መሸምደድ አይደለም፣ መኖር ነው። መኖር ነው። እንዴት እንኑረው ነው ጥያቄ። ስለ ኢየሱስ ክርስቶስ ማውራት አይደለም። ኢየሱስ ክርስቶስ የሚወዳቸውን ነገር በግብር ማሳየት ነው። ግብር ማለት ኖሮት ማለት ነው። ኖረ ነው። የዮሐንስ ወንጌል ምዕራፍ 13 ላይ ስለምንድን ነው የሚናገረው ምናምን የሚለው አይደለም። እኔ ዛሬ ምዕራፍ 13ን አብሬያችሁ እያየው ነው። ነገ ጠዋት ግን ምዕራፍ 13 ላይ አዳም ምን አግኝታል? በእኔ ካመናችሁ የዘላለም ሕይወት አላችሁ፣ እኔን የተቀበለ አብን ይቀበላል፣ ቤት ላዘጋጁላችሁ ነው፣ እስከዛ ድረስ ግን ትእዛዜን ጠብቁ ብሎኛል ምዕራፍ 13 ላይ። በቃ አለቀ። ስለዚህ ከዚህ በኋላ በምኖረው እድሜ በጠቅላላ ጌታ ያዘዘኝ ምንድን ነው እያልኩኝ እየጠበቅኩኝ ስራዬን እሰራለሁ። የሆኑ ሼኪ ድክም ብለው በራችሁ ላይ ሄደው ስለ አላህ ብላችሁ ርቦኝ ነው ምግብ ስጡኝ የአላህ ቤተሰቦች ምናምን። አላህ አምላክ አይደለም ለእኔ ግን እግዚአብሔር የፈጠራቸው አንድ እድሜያቸው የገፉ ሽማግሌ ግን በሬን እያንኳኩ ነው። ስለ እምነታቸው የእኔ ጉዳይ አይደለም። እምነታቸውን የሚፈርድ እግዚአብሔር አለ። በምን ያህል ደረጃ ልባቸው ለእግዚአብሔር እየንኳኳ እንደነገራቸው አላውቅም። የእኔ ድርሻ ግን የሚሆነው የተራበ ሆዳቸውን አጥግቦ ቀዝቃዛ ውሃ ሰጥቶ አባቴ መርቁኝ ብሎ መውጣት ነው። ይህ ነው የአምላክ ልጅ መሆን ማለት። የእኛ ድርሻ ይሄ ነው። ቀኑን ሙሉ ክርስቶስን ሲሰድብ የሚውል ሰው ቢኖር፣ ቀኑን ሙሉ ልንገራችሁ፣ እንደው መንገድ ላይ ብታዩት ቀኑን ሙሉ ሌሊት ማታ ሲሳደብ የነበረ ሰው ወድቆ እየደማ ብታዩት አንሱትና አሳክሙት። ምን ይታወቃል? በእናንተ ምሕረት፣ በእናንተ ፍቅር እኮ እግዚአብሔር አምላክ በልቡ ላይ ስራ ይሰራል። ብዙዎች እንደዛ ስለሆኑ እየሰደብኩት እንዴት ወደደኝ ብሎ እኮ ይጠይቃል። ልገለው እያሳደድኩት እንዴት እሱ እኔን ከሞት ታደገኝ? ምን ቢሆን ነው? ለምንድን ነው እንዲህ ሆንክልኝ ሲል እኔ የክርስቶስ ልጅ ነኝ በሉት። ማን ነው ክርስቶስ? ከዛ ላይ ጥያቄ የኔ ጌታ ሞቶ ያዳነኝ፣ እጆቹ ተቸንክረው ለእኛ ምሕረት የለመነ ፍቅር የሆነ እርሱ የኔ አባት ነው፣ እኔ እሱን ነው የምመስለው በሉት። ያኔ ገጀራ ይዞ ከማሳደድ ጥሎ እውነተኛውን ክርስቶስ። ስለዚህ መኖር ያለብን ይህንን ነው። ትልቁ ነገር የምንኖረው ህይወት ይሄ መሆን አለበት። የመጽሐፍ ቅዱስ ጥናት መጽሐፍ ቅዱስ አዋቂነት አይደለም። አሁን ትልቁ ችግር እኛ ጥቅስ እየተጠቃቀስን መነጋገሩ እንትና የሚባለውን ሰውዬ ስላሳጣሁት ምናምን፣ አንተ መጽሐፍ ቅዱስ እዚህ ጋር የሚለው ምንድን ነው ተናገር ምናምን፣ አንተ አትችልም፣ አንተ አዋቂ አይደለም ምናምን እንደምንለው አይደለም። እንደዛ መበጣበጡ አይደለም ትልቁ point። መጀመሪያ አዳም አንተ ራሱ እግዚአብሔር ፊት የሚያቆም ክብር አለ ወይ ነው በቃ ጥያቄ።
ልክ ሲኖረን መምሰል ስንጀምር ለካ ያኔ ደግነት፣ የዋህነት፣ ጥንቃቄ እየመጣ ይሄዳል። እነ ገብርኤል፣ እነ ሚካኤል፣ እነ ሩፋኤል፣ እነ ኡራኤል እንዲያናግሯችሁ ትፈልጋላችሁ? እነዚህ የመብቃት ደረጃ ከሚባሉት 10ሩ የመብቃት ደረጃ ሁለተኛ ደረጃ ላይ ነው ያለው መላእክትን ማየት ካልተሳሳትኩ። ከመላእክት ጋር መነጋገር የመብቃት ደረጃ ከሚባለው ሁለተኛ ደረጃ ላይ ነው ያለው። አንደኛው ደረጃ ዝም ማለት ነው፣ ጸጥ፣ ስለምንም አለማውራት፣ ስለ ሰው አለማውራት፣ በጭንቅላትም አለማውራት፣ በልብም አለማውራት training ይደረጋል። ጸጥ ዝም የሚል ሰው የእግዚአብሔርን ድምፅ መስማት ይጀምራል። ልክ እንደነ ሙሴ። እነ ሙሴ እኮ 40 ቀን ጸጥ ስላሉ የሚያወራቸው ሰው ስላልነበረ የእግዚአብሔርን ድምፅ ሰሙ። ጸጥ ስንል መስማት እንጀምራለን። እስኪ ዝም በሉ ነው። እስኪ አንድ ሰው ለ40 ቀን ስለ ማንም አላወራም ብሎ ጸጥ ቢል መስማት ይጀምራል። ውስጡን ማድመጥ ይጀምራል። Normal ማልቀስ ይጀምራል። ራሱን መታዘብ ሲጀምር እንባ እንባ ይለዋል። ስለ ራሱ ማዘን ይጀምራል። ማነኝ ማለት ይጀምራል። እኔ ምንድነኝ ማለት፣ ይሄ ሁሉ ዘመን ስኖር እኔ ምን ነበርኩ ወደ ማለት ትቀየራላችሁ። ለዚህ ነው ዓለም ሰላም የማይሰጠን። በየዕለቱ ጦርነት፣ በየዕለቱ ረሃብ፣ በየዕለቱ ለቅሶ፣ በየዕለቱ አዳዲስ ዜና እንድንሰማ የተፈለገው ራሳችንን እንዳናዳምጥ ነው። እስኪ በር ዝጉና ለአንድ ቀን ቁጭ በሉ ብቻችሁ፣ ምንም ሳትከፍቱ ጸጥ ብሎ ጸጥ። ከዛ ላይ ወረቀትና ደብተር ያዙና እስኪ ስለ ራሳችሁ ጻፉ። እስኪ እግዚአብሔር እንዲናገር አይምሯችሁን ክፈቱትና ዝም በሉ። ከፊታችን ያለው ጾም ስለሆነ እስኪ ስለ ማንም አናውራ። ወንጌል፣ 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 ትምህርት፣ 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 ወንጌል፣ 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 ትምህርት፣ ትምህርት፣ ጸጥ ማለት። በዚህ 16 ቀን ውስጥ ጸጥ ብሎ የሚጨርስ ቢኖር በሕይወቱ የጎደለውና ጠንካራ ጎኑ ለይቶ ይወጣል። የብጥብጥ፣ የመሳሳቅ፣ የመቀላለድ ምናምን ጊዜ እንዳይሆን ማለት ነው። ቁም ነገር ያላቸው ነገሮች ላይ ማሳለፍ ይኖርብናል። ለዚህ ነው እርሱ ዓለም ስለማያየውና ስለማያውቀው ሊቀበለው የማይቻለው የእውነት መንፈስ ነው፣ እናንተ ግን ታውቁታላችሁ ያለው። እኛ መንፈስ ቅዱስን ወልድን ስለምናውቀው እናውቀዋለን፣ እሱም እኛን ያውቀናል። ቁጥር 18 ላይ የሙት ልጆች ትሆኑ ዘንድ አልተዋችሁም አለ። ሞቼ እነዚህ የሙት ልጆች ናቸው እንድትባሉ አልፈልግም አለ። የእኛ አባት ሞቶ የቀረ አባት አይደለም። እሱ በሕይወት ያለ፣ ሞትን ድል ያደረገ፣ በሞት ላይ ስልጣን ያለው የዘላለም አባት ነው። ስለዚህ ምን አለን? እኔ የሙት ልጆች ትሆኑ ዘንድ አልተዋችሁም፣ ወደ እናንተ ምን እላለሁ? እመጣለሁ። ሰምታችኋል። እመጣለሁ ካላችሁ 2000 ዓመት ሆነው ይሉናል። ይመጣል። ኢየሱስ ክርስቶስ ይመጣል። ዓለምን የሚያድን ጌታ ይመጣል። ገና ጥቂት ጊዜ አለ ብሎናላ። እሱ ለመምጣት ምን አላችሁ አለ? ጥቂት ጊዜ አለ። እንግዲህ ወዲህ ዓለም አያየኝም፣ እናንተ ግን ምን ትሉኛላችሁ? ታዩኛላችሁ። ዓለም ግን አያየውም። ያልተቀበለው አያየውም። ስለማያዩት አያውቁትም። እኛ ግን ምን እንላለን? እናውቋለን። ለምን? ከእኛ ጋራ ነዋ። አማኑኤል ነው። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እናንተ በእኔ ትኖራላችሁ ብሏል። እሱ እኛ ውስጥ አለ፣ እኛ እሱ ውስጥ አለ። አካሉ ነን። ያው እናውቀዋለን። ይመጣል። ስሜቱን እናውቀዋለን። በሚሰራልን ስራ እናውቀዋለን። በሚያግዘን እገዛ እናውቀዋለን። በምንራመድበት እያንዳንዷ እርምጃ ውስጥ እናውቀዋለን። እንጀራ ሲቆርስልን እናውቀዋለን። ባርከን ስንበላ ጣዕሙን እናውቀዋለን። ቆመን ስንዘምር በረከቱን እናውቀዋለን። ስንማር ማን እንደሚያስተምረን እናውቃለን። ለዚህ ነው ዓለም አያየኝም እናንተ ግን ታዩኛላችሁ አለ። እኔ ሕያው ነኝና። የእኛ ጌታ ምንድን ነው? ሕያው ነው። እናንተም ደግሞ ሕያዋን ትሆናላችሁ የዘለዓለም ማብቂያ የሌለ። እኔ በአብ እንዳለሁ አብ በእኔ እንዳለ እናንተም በእኔ እኔም በእናንተ እንዳለሁ ያን ጊዜ ታውቃላችሁ። አብ በወልድ እንዳለ ወልድ በአብ እንዳለ አንዱ በአንዱ ህልው ስለሆነ እናንተ በእኔ አላችሁ እኔ ደግሞ በእናንተ አለሁ። ይህን ደግሞ ታውቃላችሁ። ትእዛዜ በእርሱ ዘንድ ያለ የሚጠብቀው የሚወደኝ እርሱ ነውና እናንተ ትእዛዜን ስትጠብቁ እኔ ከእናንተ ጋር እንደሆንኩ ታውቃላችሁ አለ። ትእዛዙን ስንጠብቅ ክርስቶስ ከእኛ ጋር እንዳለ እናውቃለን። ስሜቱ ያሳውቃል። አታዝኑም፣ አታለቅሱም፣ አጽናኝ አትፈልጉም፣ ደጋፊ አትፈልጉም። እየየ የሚያስብል ነገር የለም። አትካሰሱም።
ከገሌ ጋር አትተናነቁም። ብሬን ወሰድክ አምጣ አትባባሉም፣ አትሰዳደቡም፣ አትናቆሩም። ለምን አልወደደኝም አትሉም። ለምን አልተከተለኝም አትሉም። ለምን አላዘኑልኝም አትሉም። ኢየሱስ ክርስቶስ ከእኛ ጋር እንዳለ ካወቅን አጽናኝ አያስፈልገን። ያለን በቂያችን ሁሉ ያለው እኛ ጋር ስለሆነ ኢየሱስ ክርስቶስ ትእዛዙን ስንጠብቅ ከእኛ ጋር እንዳለ ስናውቅ አጋዥ ወታደር አንፈልግም። ጦር የሚሰብቅ አንፈልግም። ጥይት የሚተኩስ አያስፈልገንም። መድፍ የሚጠብቅ አያስፈልገንም። አውሬ ይበላኛል አይበላኝም ብለን መሳሪያ መያዝ አይጠበቅብንም። ሰዎች በመርዝ ይገሉኛል አይገሉኝም ብለን መጠበቅ አይኖርብንም። ጠንቋይ በሬ ላይ ዶሮ ጣለችብኝ፣ የሆነ ነገር አንጠለጠለችብኝ ምናምን ብሎ መጨነቅ የለም። ክርስቶስ ከኛ ጋር ካለን ካመን ነው። እገሌ የሚባል ሰውዬ መተት አድርጎብኝ ነው ምናምን ወዘተርፈ የሰይጣን ተረት ተረት አታወሩ። ከክርስቶስ ጋር ያለ በክርስቶስ ላይ ያመነ ምንም ነገር ቢሆን ምንም አይደርስበትም። ለዚህ ነው ታውቁኛላችሁ፣ አብ በእኔ እንዳለ እኔ በአብ እንዳለው እናንተ በእኔ እንዳላችሁ እኔ በእናንተ እንዳለው ታውቁኛላችኋል። እግዚአብሔር አምላክ እንድናውቀው ይርዳን። ሙሉ እምነት እንዲኖረን ይርዳን። የሚወደኝ አባቴ ይወደዋል። ኢየሱስ ክርስቶስን ስንወደው አባቱ እኛን ይወዳል፣ እኔም ወደዋለሁ፣ ራሴንም እገልጥለታለሁ አለ። አሁን የወደድነው በማስመሰል ስለሆነ ወልድን ማየት አልቻልም። የኢየሱስ ክርስቶስ ስራውን ልንረዳው አልቻልም። ሊገባን አልቻለም። ወይም ደግሞ ያመንበት ነገር እርግጠኛ ስላልሆነን ትንሽዬ ሲነቃነቅ እንፍረከረካለን፣ እንጮሃለን፣ ተስፋ እንቆርጣለን። ክርስቶስ አክብሮ የፈጠራትን ነፍስ ከስጋችን ለመነጠል እንታገላለን። እገሌ የሚባል ይኸው በደንብ እየሰማችሁ፣ እገሌ የሚባል ሰውዬ ትቶኝ በሕይወቴ ስለወጣ ከዚህ በኋላ መኖር ምን ያደርግልኛል በሚል ደካማ ብንሄድ ይሻላል በሚሉ ሀሳቦች ራሳችንን ዝቅተኛ የተዋረድን አድርገን እናያለን። እንትና የሚባል ሰው ሀብቴን ይዞብኝ ስለሄደ ብለን ብሄድ ይሻለኛል የሚሉ የተረት ተረት የደካማ ሰዎችን ጽሑፍ ትጽፉና ራሳችሁን ለማጥፋት ትሞክራላችሁ። የክርስቶስ ከሆነ ግን ምንም ቢሄድ እኛ ግን አለ። እኛ ያመጣነው ነገር ሁሉ ምድራዊ ነው። እኛ የምናገኘው በረከት ግን ሰማያዊ ነው። ብንሄድ ይሻለናል። ወዴት? ጻፉልኝ እስኪ። ወዴት ብንሄድ ይሻለናል? አሁን ብንሄድ ይሻለናል ስንጽፈው አራት ነጥብ ሳንዘጋ ወዴት ብንሄድ ይሻለናል? ወደ ማን? ወደ ማን? ወደ ክርስቶስ። ወደ ማን? ወደ ቤተ ክርስቲያን። ወዴት? ወደ ቅድስና። ብንሄድ ይሻለናል። ወደ ምን? እርሱ ወዳለበት። ወዴት? ወደ ቅዳሴ። ወዴት? ወደ ሱባኤ። ወዴት? ወደ ገዳም። ወዴት? ወደ ደስታ። ብንሄድ ይሻለናል። ወዴት? ወደ አንድነት። ብንሄድ ይሻለናል። ወዴት? ወደ ሐዋርያት። ብንሄድ ይሻለናል። ወዴት? ሙሉ ወደ ሆንበት ወደ አባታችን ብንሄድ የሚሻለን ወደዚህ ነው እንጂ ለምናጣቸው ነገሮች አይደለም። ብንሄድ ብዙ ነገር የምናገኝበት እዚህ ነው። ብንሄድ ይሻለናል challenge ወደ እነዚህ መቀየር አለበት እንጂ ብንሄድ ይሻለናል ራስን አጥፍቶ እንዳትሸወዱ። ትእዛዜ በእርሱ ዘንድ ያለ የሚጠብቀው የሚወደኝ እርሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ሰው ያይደለ የይሁዳ ጌታ ሆይ ለዓለም ያይደለ ለእኛ ራስን ትገልጥ ዘንድ እንዳለ የተናገርከው ምንድን ነው አለው። ጌታችንም ኢየሱስ መልሶ አለው የሚወደኝ ቃሌን ይጠብቃል። ክርስቶስን የሚወድ ምን ይጠብቃል? ቃሉን ይጠብቃል። አባቴ ይወደዋል፣ ወደ እርሱም መጥተን በእርሱ ዘንድ ማደሪያ እናደርጋለን አለ። የክርስቶስን ቃል የሚጠብቁ ከአባቴ ጋር መጥቼ በእርሱ ዘንድ ማደሪያ እናደርጋለን እያለ ነው። እግዚአብሔር በእኛ እንዲያድር ከፈለጋችሁ፣ በአልጋችን እንዲያድር ከፈለጋችሁ፣ በቤታችን ጣራ ስር እንዲያድር ከፈለጋችሁ፣ በስራችን ጣራ ስር እንዲያድር ከፈለጋችሁ፣ ባጠራቀማችኋት ገንዘብ ላይ የእግዚአብሔር ቅዱስ የሆነ መንፈስ አድሮ እንዲባርክላችሁ ከፈለጋችሁ ንጹሕ ልብ ያዙ፣ ይቅር ተባባሉ፣ ለራሳችሁ የምትሰጡትን ግምት አቅልሉ። ቤተሰቦቻችሁ የተለየ እንክብካቤ እንዲያደርጉላችሁ የምትጠብቁ ሰዎች እምነታችሁ በክርስቶስ ላይ ብቻ ይሁን። ያላችሁን ስጡ፣ ለግሱ፣ አካፍሉ፣ አትሰስቱ። በጥቂቱ አመስግኑ። በብዙ የሚሰጥ እግዚአብሔር አምላክ ከኛ ጋር አለ።
የምትበሉትን ምግብ ባርካችሁ ብሉ፣ ትጠግባላችሁ። አትሰስቱ። በዓይናችሁ ድሃ እንደሆናችሁ አትቁጠሩ። ያላችሁን አክብራችሁ ልበሱ። ሞገስ ጌጥ የሚሆን እግዚአብሔር ከእናንተ ጋር ካለ በብጭቅጫቂ ልብስ ያከብራችኋል እግዚአብሔር። በሰው አትመኩ፣ መመኪያችን በእግዚአብሔር ይሁን። ቃሉን ዝም ብለን የምንሰማ ብቻ ሳይሆን እንሞክር ለመኖር፣ እንጣር ለመኖር፣ በጥቂትም ብትሆን እሷ ዋጋ አላት። ለዚህ ነው አባት ይወዳል፣ ወደ እርሱ መጥተን በእርሱ ዘንድ ማደሪያ እናደርጋለን ብሎ የተናገረው። የማይወደኝ ግን ቃሌን አይጠብቅም። ይህም የምትሰሙት ቃል የላከኝ አብ ቃል ነው እንጂ የእኔ ቃል አይደለም። አሁን እየሰማችሁት ያላችሁት፣ አሁን እኛ እየሰማነው ያለ ነው። ዮሐንስ ለእኛ እየጻፈ ያለው፣ ለነ ዮሐንስ ግን ጌታ ሲናገር የነገራቸውን ሲጽፍልን አሁን የሰማችሁት ቃል የኔ ቃል አይደለም የአብ ቃል ነው አላቸው። ይሄ ከራሴ አንስቼ ምነግራችሁ አይደለም፣ አባቴ በእኔ እናንተን የሚናገራችሁ ነው ሲል ነው። በወልድ ቃልነት አብ ይናገራል። ከእናንተ ጋር ሳለሁ ይህን ነገርኳችሁ። ነገር ግን አብ በስሜ የሚልከው የእውነት መንፈስ ጰራቅሊጦስ እርሱ ሁሉን ያስተምራችኋል። ጰራቅሊጦስ መንፈስ ቅዱስ ማለት ነው። እስካሁን መጥቶ አልገለጠላችሁም። ከእኔ በኋላ ግን መንፈስ ቅዱስ እናንተ ምን ይላችኋል? ያስተምራችኋል። እኔ የነገርኳችሁም ሁሉ ደግሞ ያሳስባችኋል። እስካሁን እየነገራችሁ ያለው ነገር ከአእምሯቸው በላይ ስለሆነ ሊረዱት አልቻሉም። በላይ ቤት አላችሁ ሲል ምንድን ነው በላይ ያለው ቤታችን ብለው ነው የሚጨነቁት። አያውቁትም። ግን መንፈስ ቅዱስ ሲመጣ ግን ይገልጥላችኋል፣ ያሳውቃችኋል፣ ይነግራችኋል እያሉ ዛሬ መንፈስ ቅዱስ አብሮት ያለ ሰው ካለ ይህ ያልገባውን ክፍል ይገልጥለታል። ከኛ የሚጠበቀው ማንበብ፣ መረዳት። ከዛ ወዲያ ጌታችን ኢየሱስ ክርስቶስ እንደዚህ አለ። ይህ ክፍል ስሰማው በጣም ምጽናናበት ክፍል ነው። ሲጨንቃችሁ አንብቡት ይህን ክፍል። እግዚአብሔር አምላክ ከጭንቀት ሁሉ ይገላግለን። ይህን ክፍል ስትሰሙት ደስታ ይሰማችኋል። ከዚህ በኋላ ያለውን ክፍል በደንብ ይዩት። ሲከፋችሁ ብቻችሁን ስትሆኑ ይሄ ክፍል መጽናኛ ይሆናችሁ። የጌታ ቃል ነው። ሰላም እተውላችኋለሁ አለ። ምን እተውላችኋለሁ? ሰላም። አሁን ክርስቶስን ስናስበው ሰላም ሰላም ይሰማናል። ሰላሜን እሰጣችኋለሁ። እውነተኛ ሰላም ከጌታ ዘንድ ነው። እውነተኛ የሚያረጋጋ ሰላም ከክርስቶስ ነው የሚገኘው። እኔ የምሰጣችሁ ዓለም እንደሚሰጣችሁ ሰላም አይደለም። ዓለም የሚሰጠው ሰላም ለጥቂት ጊዜ ነው። ተኩስ አቁም አቆሙ፣ ሰላም ወረደ ብላችሁ ገና አመስግናችሁ እልል ብላችሁ ሳትጨርሱ አናታችሁ ላይ ብዙ የጥይት እርክፍካፌ ሊወድቅባችሁ ይችላል። መድፍ ሊወድቅባችሁ ይችላል። ሞት ሊታወጅባችሁ ይችላል። ሰላም ነን ብላችሁ ስትወጡ ሰላም ልታጡ ትችላላችሁ። ዓለም የሚሰጠው ሰላም አይቆይም። እኔ የምሰጣችሁ ሰላም የዘላለም ነው እያለን ነው። እኔ እንደምሄድ ወደ እናንተም እንደምመለስ የነገርኳችሁን ሰምታችኋል። ብትወዱኝ ወደ አብ በመሄዴ ደስ ባላችሁ ነበረ። ስላዘኑ ነው። በቃ እሄዳለሁ እያላቸው ስለሆነ፣ ሊለያቸው ስለሆነ፣ አምነው ተከትሎ ስለነበረ በቃ ሊሄድ ነው ሲላቸው አዘኑና ወደ አባቴ ሊሄድ ነው ስላልኳችሁ ደስ ይላችሁ ይገባል ነው። ከእናንተ ጋር ሆኜ አምላካዊ ክብሬን አይረዱትምና ወደ አባቴ ብሄድ ግን ክብሬን ያውቁታል፣ እኔ ማን እንደሆንኩ ያውቁኛል። ግን አሁን ከእናንተ ጋር እስካለው ድረስ ግን ምን አያውቁኝም ሲላቸው ነው። እርሱ አብ ይበልጥኛልና። አብ ይበልጠኛል ብሎ ሲናገር ስለምኑ ሲናገር ነው? በስጋ ምንም አቅም የሌለው አድርገው ስላዩት፣ በስጋ ስለፈተኑት፣ ራሱን እንዴት እግዚአብሔር ነኝ ይላል ብለው ሊገሉት እንደፈለጉ ደጋግመን አንብበናል። ለምን ሲባል ይህ የማርያም ልጅ አይደለም እንዴ ስላሉት፣ በጠባብ ደረት ከመምጣቱ የተነሳ አብ አይገረፍም። ወልድ ራሱ ቃል መለኮት ቢሆንም በስጋው ምክንያት ግን የሚገረፍ ሆኗልና ከአብ ያነስኩ ሆንኩ አለ። በስጋው ምክንያት ምን የሚገረፍ ሆና አብ አይራብም። ወልድ ግን ሰው ስለሆነ የሚራብ ሆነ። አብ ስለማይራብ እኔ ግን ተራብኩ። ምን ስለሆንኩ? ሰው ስለሆንኩ። ስለዚህ ከአብ አንሳለሁ አለ። ለምን? በስጋው ምክንያት። አብ አይወለድም። አብ ሰው አልሆነም። ሰው ሆኖ ሰዎች በዓይን አላዩትም፣ አልነኩትም፣ አልገረፉትም፣ አልገፉትም፣ አላሳደዱትም፣ አልዳሰሱትም። ወልድ ግን ሰው መሆን ስላለበት ከሶስቱ አካል የሚወለደው እሱ ስለሆነ ተወለደና ያነሰ አድርጎ አዩት። ደቃቅ አረጉት፣ ሊያስሩት ፈለጉ፣ ሊጎትቱት ፈለጉ፣ ሊደበድቡት ፈለጉ፣ ምራቅ ሊተፉበት ፈለጉ። ስለዚህ ከአብ አንሳለሁ ሲል በስጋ ምን ሆኜ በስጋዬ ምክንያት ምን ዘለዓለማዊ የነበረ ያ የመለኮት ክብሬ ምን ሆነ? ዝቅ አልኩ ሲል ነው እንጂ በስጋዬ ምክንያት አብ እኔን ይበልጠኛል፣ አብ አምላክ ነው፣ እኔ ግን አሁን ለጊዜው ተላላኪ ነኝ እያለ አይደለም። አብ ከእኔ በላይ ነው፣ እኔ አነስተኛ ነኝ፣ ስለዚህ አብ የሚበልጠኝ ነውና እሱን እለምነዋለሁ እያለ አይደለም። እኔና አብ ደግሞ እኩል ነን ብሏል። እኔና አብ አንድ ነን ብሏል። እኔን ያየ አብን አይቷል ብሏል። ግን አብ አይገረፍም፣ ወልድ የሚገረፍ ሆነ በስጋ። አብ አይሞትም፣ ለወልድ ሞት ተነገረለት። ለምን? በስጋ። አብ አይራብም፣ ወልድ የሚራብ ተባለ። ቃል የተራበ ሆነ፣ መለኮት የተራበ ተባለ። በምን? በስጋ። አብ አይተኛም፣ ወልድ የሚተኛ ተባለ። ቃል የሚተኛ ተባለ። ለምን? ቃል ስጋ ሆኗላ በስጋ። ስለዚህ አብ ይበልጠኛል ያለው ለዚህ ነው እንጂ አብ በክብር ወልድን በልጦት አይደለም። አይበላለጥም፣ አይከፋፈልም፣ አይተናነስም። አንዱ ከአንዱ የሚበልጥበት አንዱ ከአንዱ የሚለይበት የለም። ስለ ስጋው ሲነግረን ግን ይህ ስጋ ያነሰ ሆነ። ለምን? መለኮት የማይገባውን ነገር በስጋ ምክንያት መለኮትነቱ ስለተቀበለው። ግልጽ ነው። ትርጓሜ እንዳትሳሳቱ። አሁን ይህ በሆነ ጊዜ ታምኑ ዘንድ አስቀድሜ ሳይሆን ነገርኳችሁ። እንድታምኑኝ ከመሆኑ በፊት አስቀድሜ እየነገርኳችሁ ነው አለ። ከሆነ በኋላ ቢነግረን ስለሆነው ነገር ነው ያወራው ነው። ሳይሆን በፊት ግን ቀድሞ የሚነግራቸውን ነገር በኋላ ለማመን እንዳይከብዳቸው ነው። ሰው ናቸዋ፣ እንደሚጠራጠሩ ያውቃል። ስለዚህ ምን አለ? አሁን እየነገርኳችሁ ያለሁት ነገር በጠቅላላ ሳይሆን በፊት ነው የነገርኳችሁ። እንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና። የዚህ ዓለም ገዢ ማን ነው? ዓለምን ገዝቷት የነበረው ማን ነው? የአዳም ልጆችን ሁሉ የገዛ፣ የሰው ልጆችን ሁሉ የገዛ፣ ሰዎችን ሁሉ ያሰቃየ። እንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣል፣ በእኔም ላይ ምንም አያገኝም። ነገር ግን አብን እንደምወደው ዓለም ያውቅ ዘንድ አብ ትእዛዙን እንደሰጠኝ እንዲሁ አድርጋለሁ። ተነሱ ከዚህ እንሂድ አለ። ዓለምን የገዛው ብሎ የተናገረው ሞት ነው። ሞት ዓለምን ሁሉ ገዝቶ የነበረው ሞት ነው። እንዳትሳሳቱ። የሰውን ልጆች ሁሉ ገዝቶ የነበረው ምንድን ነው? ሞት ነው። ሞት የዚህ ዓለም ገዢ ተብሏል። የሰው ልጆች ባጠፉት ጥፋት ምክንያት ዓለምን በጠቅላላ ወሯት የያዘው ምንድን ነው? ሞት ነው። ለአዳም ጥፋት ደሞዝ ተብሎ የተከፈለው ምንድን ነው? ሞት ነው። ስለዚህ ራሴን አሳልፌ ለምን እሰጣለሁ አለ? ለሞት። ከዚህ በኋላ ራሱን አሳልፎ ለምን ይሰጣል? አዳምን ከነ ልጆቹ የገዛውን ይህንን የዓለም ገዢ ተብሎ የተጠራው ሞት አሳልፌ ራሴን እሰጣለሁ አለ ጌታችን። ለምን? ትእዛዙ ማለቅ አለበታ። ለአዳም ተስፋ ይሞላ ዘንድ የማይሞት አምላክ ሞተ ተብሎ ሊነገርለት ነው። ሞትን ይቀብረው ዘንድ የማይሞት አምላክ ሞተ ስለምን? ስለዚህ ዓለምን የገዛው የዚህ ዓለም ገዢ ተብሎ የተጠራው ሞት ነው። ስለ ሞት ሲናገር ይህን አለ ጌታችን ኢየሱስ ክርስቶስ። ሰዓት አለን ገና ነው። አልደከማችሁማ? እስኪ አንድ መዝሙር ሰምተን እንምጣ። Share ኡን ከፍ አድርጉትላችሁ። አንድ መዝሙር ሰምተን እንምጣ። Share ኡን ከፍ አድርጉት በደንብ።
ቤት መርጫለሁ። ምስጋና በመቅደስ፣ ዝማሬ በማደሪያ፣ ልሰዋ ጠዋት ማታ፣ ክብሬ ነህ የኔ ጌታ። ያረጃል የዓለም ዝና፣ ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። ምስጋና በመቅደስ፣ ዝማሬ በማደሪያ፣ ሰዋ ጠዋት ማታ፣ ክብሬ ነህ የኔ ጌታ። ከሰማይ በዓይኔ ታየው፣ በፍቅር ተጎበኘው፣ በባሕሪ ባለጸጋ ፈወስከኝ በደም ዋጋ፣ በባሕሪ ባለጸጋ ፈወስከኝ በደም ዋጋ። ምስጋና በመቅደስ፣ ዝማሬ በማደሪያ፣ ሰዋ ጠዋት ማታ፣ ክብሬ ነህ የኔ ጌታ። ቃልህን ነፍሴ ሰምታ ተዋበች በእልልታ፣ ወደ እግር መረገጫ መስገዴ አለው ብልጫ፣ ወደ እግር መረገጫ መስገዴ አለው ብልጫ። ምስጋና በመቅደስ፣ ዝማሬ በማደሪያ፣ ሰዋ ጠዋት ማታ፣ ክብሬ ነህ የኔ ጌታ። ያረጃል የዓለም ዝና፣ ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። ምስጋና በመቅደስ፣ ዝማሬ በማደሪያ፣ ሰዋ ጠዋት ማታ፣ ክብሬ ነህ የኔ ጌታ። ምስጋና በመቅደስ፣ ዝማሬ በማደሪያ፣ ሰዋ ጠዋት ማታ፣ ክብሬ ነህ የኔ ጌታ።
ያረጃል የዓለም ዝና፣ የማይቀረው ግን የእግዚአብሔር ክብር ነው እና ሁላችን ራሳችንን ለምድር ዝና ሳይሆን ለዘላለም ለሆነ ለእግዚአብሔር ክብር ራሳችንን ማዘጋጀት አለብን። ይህ ደግሞ በመኖር ነው ማሳየት ያለብን። እንግዲህ የትምህርቱ ትልቁ ዓላማ ወንጌልን መስበክ ብቻ ሳይሆን ወንጌልን እንድንኖረው፣ እኛ በወንጌል እንድንኖር፣ እኛ ወንጌል ያፈራል ከወንጌል ላይ የተቀዳን ልጆች መስለን መኖር ስላለብን ይህ ትምህርት እየወሰድን ያለው ለዛ ነው። ስለዚህ ወንጌል ትርጓሜን ብቻ ሳይሆን እያየን ነው፣ እንዴት እንኑረው፣ እየተማርን ያለነውን እንዴት መኖር እንለማመድ የሚለው ነው ነጥቡ እሱ ስለሆነ በደንብ አድርጋችሁ ያዙ። ምዕራፍ 15ን በደንብ አድርገን እንማር።